አትሮኖስ በደጀ ሰላም እንደተዘጋጀው። ዝክረ ቅዱሳን ዘተዋሕዶ አንደኛ መጽሐፍ። የቅዱሳን ሰማዕታትና የቅዱሳን መነኮሳት ተጋድሎና ገቢረ ተአምራት። ውርስ ትርጉም በአዜብ በርሄ። አባ ሙሴ ጸሊም ኢትዮጵያዊ። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ የተገፉትም ይናጠቋታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 12። ኢትዮጵያዊው ሙሴ ጸሊም ከቅዱስ መቃርስ ጋር ከመገናኘቱ በፊት በፀሐይ የሚያመልኩ ጌቶች ያሉትና እርሱ ራሱም በባርነት የሚኖር በፀሐይ የሚያመልክ የታወቀ ነፍሰ ገዳይና የሌቦች አለቃ የክፉ ምግባር ሁሉ ፈጻሚ ነበር። ማንም በፊቱ ሊቀርብና ሊቋቋመውም አይችልም። ሲበላና ሲጠጣም እንዲሁ ከልክ በላይ ነበር። አንድ ቀን ራሱን ወደ ሰማይ ቀና አድርጎ ወደ ፀሐይዋ እያየ፣ ፀሐይ ሆይ አንቺ አምላኬ እግዚአብሔር ከሆንሽ ራስሽን ግለጭልኝ። አቤቱ አንተም እኔ የማላውቅህ እግዚአብሔር ሆይ እንዳውቅህ አድርገኝ ብሎ ሲጸልይ አንድ ድምፅ ወደ እርሱ መጣ። ድምፁም ዋዲኤል ንጥራን የሚገኙ መነኮሳት እውነተኛውን አምላክ ያውቁታል፣ ወደ እነርሱ ሂድና እነርሱ ያስተምሩሃል የሚል ነበር። ተነስቶም ሰይፉን ታጥቆ ወደ አስቄጥስ በረሃ አመራ። ቅዱስ ኤስድሮስን አግኝቶ ባናገረው ጊዜ ቅዱስ ኤስድሮስ ሙሴ ጸሊምን በቁመናውና ባለባበሱ ምክንያት እጅግ ፈራው። ሙሴም ቅዱስ ኤስድሮስን እኔ መነኮሳትን ፍለጋ ወደዚህ የመጣሁት ስለ እውነተኛው አምላክ እንዲያስተምሩኝና እግዚአብሔርን እንዲያሳውቁኝ ነው ብሎ የአመጣጡን ምክንያት ነግሮ አረጋጋው። ቅዱስ ኤስድሮስም ወደ ታላቁ ቅዱስ መቃርስ ዘንድ ወሰደው። ሙሴ ጸሊም በንጥራን በሚገኘው ገዳም ስለ ክርስትና ሃይማኖት እውነተኛነትና ስለ እግዚአብሔር ፍቅር ተማረ። ከዚያም ከእኩይ ምግባሩ ታቅቦ ለምግባረ ሰናይ ራሱን በማዘጋጀት ከታላቁ ቅዱስ መቃርስ ዘንድ ንስሐ ገባ። ስላለፈው በደሉ ተጸጸተ። ቅዱስ መቃርስ የክርስትና ጥምቀትን አጠመቀው። ሙሴ ጸሊም ከተጠመቀ በኋላ ኃጢአቱ ሁሉ እንደተሰረየለት የእግዚአብሔር መንፈስ ለቅዱስ መቃርስ ገለጸለት። ከዚህ በኋላ ምንኩስና ተቀብሎ በቅዱስ ኤስድሮስ መምህርነት ሥርዓተ ምንኩስና እየተማረ የቅድስና ኑሮውን ቀጠለ። በተጋድሎው የቅድስና ኑሮውን ይኖሩት ከነበሩት አባቶች የተሻለ ጥንካሬ ነበረው። ይህም ሆኖ ግን ሰይጣን የቀደመ አመሉን እንደ ልቡ መብላት፣ መጠጣት ወዘተ የመሳሰሉትን እየቀሰቀሰ ይፈታተነው ነበር። እርሱም በየዕለቱ የሚገጥመውን ፈተና ሁሉ ለቅዱስ ኤስድሮስ ይነግረዋል። ቅዱስ ኤስድሮስ አባታዊ ምክሩን ለግሶና አጽናንቶ ሰይጣንንም እንዴት ድል ሊነሳው እንደሚችል አስተምሮ ያሰናብተዋል። አባቶች ሲተኙ እርሱ ወደ ሩቅ ቦታ ሄዶ ውሃ እየቀዳ በየበዓታቸው እንስራቸውን ይሞላላቸዋል። አንድ ጊዜ ሰይጣን እግሩን አቁስሎ ከአልጋ ላይ እንዳይወርድና እንቅስቃሴ እንዳያደርግ አገደው። እርሱም ይህ የሰይጣን ፈተና መሆኑን በተረዳ ጊዜ ይበልጥ ተጋድሎውን አጸና እንጂ አልተሸነፈለትም። ቁስሉ ከጽናቱ የተነሳ ሰውነቱን የተለበለበ እንጨት አስመስሎት ነበር። ነገር ግን እግዚአብሔር ጽናቱንና ተጋድሎውን ባየ ጊዜ ከበሽታው ሁሉ ፈወሰው። ቀሳውስቱን ሊሾም የመጣው ፓትርያርክ ሙሴ ጸሊምን ሊፈትነው ፈልጎ ይህን ጥቁር ወደዚህ ያመጣው ማን ነው? አስወጡት ወደዚያ አለ። ሙሴም ትእዛዙን ተቀብሎ ድሮስ ጥቁር አይደለሁም እንዴ?
አንተ ጥቁር ቆዳ የሆንህ ሙሴ የሚገባህን ነው የነገሩህ እያለ ከአዳራሹ ወጥቶ ሄደ። ፓትርያርኩ ግን እንደገና አስጠርቶት ማዕረገ ቅስና ሰጠውና ሙሴ አሁን ሁለመናህ ነጽቷል አለው። የቅስና ማዕረግም ተቀብሎ 500 ደቀ መዛሙርትን አፈራ። ከዕለታት አንድ ቀን ሙሴ ጸሊም አባቶችን ይዞ ወደ ታላቁ ቅዱስ መቃርስ ሲሄድ ቅዱስ መቃርስ ከመካከላችሁ አንድ ሰው የሰማዕትነትን ክብር ያገኛል ብሎ ተናገረ። ሙሴም ይህ ሰው እኔ ነኝ፣ ምክንያቱም በማቴዎስ ወንጌል ላይ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ ተብሎ ተጽፏልና አለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 52። በርበሪያን ገዳሙን ሊያወድሙ በመጡ ጊዜ ሙሴ ጸሊም መነኮሳቱን ሰብስቦ ለመሸሽ የሚሻ ሰው ካለ ጊዜው አሁን ነው ብሎ አስጠነቀቃቸው። እነርሱም አንተስ ብለው ሲጠይቁት ይህ ጊዜ ስናፍቀው የቆየሁት ነውና አልሄድም አላቸው። በ400 ዓመተ ምህረት ከስድስት ደቀ መዛሙርቱ ጋር በርበራውያን ተሰይፈው ሰማዕት ለመሆን በቁ። ከ400 ዓመት ከስድስት ደቀ መዛሙርቱ ጋር በበርበራውያን ተሰይፈው ሰማዕት ለመሆን በቁ። በረከቱ በእኛም አድሮብን ይኑርና በአንድ ወቅት ነፍሰ ገዳይ ዘማ ጣዖት አምላኪ የነበረው ሙሴ ጸሊም በእንዲህ አይነት ተጋድሎ ታላቅ አባት መነኩሴ ቄስና ለመነኮሳቱ ሥርዓተ ምንኩስናን ጽፎ ያስረከበ ስሙም ከጻድቃን ጋር በጸሎት ጊዜያት የሚወሳ ለመሆን በቃ። ቅዱስ አጽሙ አልባራሙስ በተባለው ገዳም ውስጥ ይገኛል። በአንድ ወቅት ቅዱስ ሙሴ ጸሊም በሕይወተ ሥጋ ሳለ አንድ መነኩሴ ጥፋት አጥፍቷል ተብሎ ለዳኝነት ከተሰየሙት አባቶች አንዱ እርሱ ነበር። እርሱ ግን ለዳኝነት መጠራቱን ሲረዳ ትንሽ ቀዳዳ ባለው ጆንያ አሸዋ ሞልቶ በጀርባው ተሸክሞ በግቢው እየተዘዋወረ የእኔ ኃጢአት ከኋላዬ እንደዚህ እንዳሸዋ ይከተለኛል፣ ለእኔ ግን አይታየኝም። ዛሬ ደግሞ እኔም በሌሎች ጥፋት ላይ እፈርድ ዘንድ አይገባኝም ብሎ መለሰ። ይህንን የሰሙት ከሳሽ መነኮሳትም አጠፋ የተባለውን አባት ይቅርታውን ጠይቀው አሰናበቱት። የአባ ሙሴ ጸሊም ጸሎትና በረከቱ በሁላችን ላይ ይደር፣ አሜን። ዝክረ ቅዱሳን ዘተዋሕዶ አንደኛ መጽሐፍ ቅዱሳን ሰማዕታትና የቅዱሳን መነኮሳት ተጋድሎና ገቢረ ተአምራት። ውርስ ትርጉም በአዜብ በርሄ። አትሮኖስ በደጀ ሰላም እንደተዘጋጀው።
ብለው ገለጹልን ወገን አሸነፈ።